በዚህ ጭፍጨፋና በዚህ አሰቃቂ ግድያ የዘር ማጥፋት ወንጀል ውስጥ የወረዳው አስተዳዳሪና የወረዳው አመራሮች አሉበት።
እቅዱ ወይም እቅዳቸው ይሄ ችግር ይፈጥራሉ ያሏቸው ኃይሎች አሶሳ ነበር እቅዳቸው።
መንገድ ላይ እንዲመለሱ እየተደረጉ ነው። የኦሮሚያና የአማራ ክልል የክልሎቹን እርስ በርስ ግንኙነት ታበላሻላችሁ።
ከጸጥታ አስከባሪና ከአምቡላንስ ውጪ በከተማዋ የእንቅስቃሴ ገደብ ተጥሏል።
በርካታ የሸኔ ታጣቂዎች ሰፍረዋል የሚል መረጃ
ወደ አዲስ አበባ መምጣታቸውን ወይም እንዲመጡ እንደተደረገ። ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችን እነሆ ጀመረ። የዕለቱን መረጃዎች ወደ እናንተ ለማድረስ በለጠ ካሳና በላይ ማናየ ከቀረጻና ቅንብር ባለሙያ መለስ አድማሴ ጋር ተገኝተናል። መረጃዎቻችን ወደ እናንተ ከማድረሳችን በፊት ለመላው የእስልምና እምነት ተከታዮች እንኳን ለ1443ኛው የአረፋ በዓል በሰላም አደረሳችሁ ለማለት እንፈልጋለን። አሁን በቀጥታ ወደ መረጃዎቻችን ነው የምናልፈው። ለእስልምና እምነት ተከታዮች ግን መልካም በዓል እንዲሆንላችሁ በድጋሚ እንመኛለን። በለጠ ጤና ይስጥልኝ። በዓሉን በተመለከተ የምትለው ነገርም ካለ ትለናለህ። በዛውም ግን የኢትዮ ኒውስ የዚህ መርሃ ግብር መረጃዎችን በአንተ በኩል ያሉትን አቅርብልን።
መልካም በላይ፣ እኔም በኢትዮ ኒውስ ስምም በራሴ ስምም አድማጭ ተመልካቾቻችን እንኳን ለአረፋ በዓል በሰላም አደረሳችሁ ማለት እፈልጋለሁ። በተለይ ደግሞ በአስቸጋሪ ሁኔታ ውስጥ ነው ይህንን በዓል እያከበሩ ለሚገኙት በወለጋ አካባቢ ላሉ ሙስሊም ወገኖቻችን እንዲሁ ደግሞ መልእክቴን ማስተላለፍ እፈልጋለሁ። በተለየ ሁኔታ ወደዛው አካባቢ ሲሄድ በላይ ወደ ቄለም ወለጋ ወደ ሀዊ ገላን ወረዳ አካባቢ ስንሄድ በዚሁ እግር መንገዱ መረጃ ከሰሞኑ ከጭፍጨፋ የተረፉት ነዋሪዎች መንደር 17 ተብሎ በሚጠራው አካባቢ በሚገኘው መስጊድ 17 እየተባለ የሚጠራው መስጊድ በዛሬ በጠዋቱ በጸጥታ ኃይሎች ድጋፍ ስግደት ማከናወናቸውን ነግረውናል። እንግዲህ ይሄ ከሰኔ 27 ከነበረው ከአካባቢው ድባብ በኋላ ለመጀመሪያ ጊዜ ሃይማኖታዊ ስርዓትን ሲያከብሩ ማለት ነው። መንደር 17 መስጊድ 17 ስግደት ስነ ስርዓት በጋራ አድርገው መመለሳቸውን ነው የነገሩን። ከዚህ ጋር በተያያዘ እንግዲህ አካባቢው ላይ ያለውም ተጨማሪ መረጃ ምንድን ነው? በላይ እስካሁን ድረስ የሰዎች አስክሬን በጫካ ውስጥ እየተገኘ ነው የሚለው መረጃ እንዳለ ሆኖ መቻራ አካባቢ ተፈናቅለው መቻራ የምትባል አነስተኛ ከተማ ሰፍረው የነበሩ ነዋሪዎች ወደ መንደር 9 ሰብለ ብርሃን ቀበሌ ወደሚገኘው ትምህርት ቤት መዛወራቸውን ነው ብዙ ተፈናቃዮች እየሰማ ነው። መንደር 15 እና መንደር 16 ጫፍ አካባቢ የነበሩ ተፈናቃዮች የተወሰኑት ወደ ቤታቸው ተመልሰዋል የሚል ነገር አለ። አብዛኞቹ ግን እስካሁን በተፈጠረው ሁኔታ ከፍተኛ ሐዘን ውስጥ የገቡ በተለይ የከፋ የቤተሰብ ጉዳት ያጋጠማቸው ሰዎች አእምሮ እክል ሁሉ አጋጥሟቸዋል የሚል ነገር አለ። ይህን አስመልክቶ ትናንትና የቄለም ወለጋ ዞን የመንግስት ባለስልጣናት ከዛም በፊት የኦሮሚያ ክልል እንዲሁም ከፌዴራል የሄዱ ባለስልጣናት ህዝቡን ሰብስበው አነጋግረው ነበረ። እንግዲህ ህዝቡ ከፍተኛ ቅሬታ እንዳለበት እና ጥያቄም እንደጠየቃቸው ነው የሰማነው። በተለይ የዚህ ከመንደር 12 እስከ መንደር 20 ድረስ ያሉት ነዋሪዎች በተሰበሰቡበት ጊዜ ለሰዎች በቀጥታ ነግረዋቸዋል። በዚህ ጭፍጨፋና በዚህ አሰቃቂ ግድያ የዘር ማጥፋት ወንጀል ውስጥ የወረዳው አስተዳዳሪና የወረዳው አመራሮች አሉበት። እነሱ በስልጣን እየቀጠሉ እነሱ ተጠያቂ ሳይደረጉ በቀጥታ በጉዳዩ ላይ ተሳታፊ ሆነው እኛን እዚህ አካባቢ ኑሩ የምትሉን ነገ ደግሞ በህይወት ያለነው ነገና ከነገ ወዲያ ለከፋ አደጋ ልታጋልጡ ነው። ስለዚህ በትክክል መረጃ ማውጣት የምትፈልጉ ከሆነ በዚህ በቀጥታ የተሳተፉ የቀበሌ የወረዳ አመራር፣ የጸጥታ አካላት ልነግራችሁ እንችላለን። እነሱ በስልጣናቸው ቀጥለው እኛ እዚህ አካባቢ የምኖርበት ምክንያት የለም። ታጣቂዎቹም በቅርብ ርቀት ነው ያሉት። ታጣቂዎቹ ያሉባቸውን ቦታዎች በዝርዝር ነግረዋቸዋል። አሁንም የታጣቂዎቹንና የወረዳውን አስተዳዳሪዎች ግንኙነት በውል አስረድተዋቸዋል።
ተቀመጡ፣ ጊዜው አስቸጋሪ ስለሆነ አሁን በክረምት አዝመራታችሁ አትሰደዱ ከሚለው ከህይወታችን ስለማይበልጥ በዚህ ጉዳይ ላይ መተማመን ልንደርስ አንችልም የሚል ጥያቄ ጠይቀዋል። ያው እንግዲህ የመንግስት ሰዎችም አስፈላጊውን ጥበቃ እናደርጋለን፣ ጸጥታ ኃይል መድበናል፣ ወደፊትም ተጠናክሮ ይቀጥላል ቢሉም አሁንም በዚህ ልክ ግን የአካባቢው አስተዳዳሪዎች እጃቸው በቀጥታ ስላለበት እነሱ ባሉበት ሁኔታ አብረን አንቀጥልም የሚል ነገር እንደጠየቁ፣ አሁንም ለተጎጂዎቹ ደግሞ ከሚደርሰው እርዳታ አንጻር፣ ሕክምና በሚያስፈልጋቸው ሰዎች ሁኔታ አንጻር እና ከወደመው ንብረትና ከጠፋው ሕይወት አንጻርም የተጠየቁ ጥያቄዎች አሉ። ያው እናጣራለን የሚል ነገር ነው የተናገሩት። አሁንም ግን ታጣቂዎች በቅርበት ያሉበት ቦታ ተናግረዋል የሚል መረጃ ነው ያለን። ለ2 ቀናት የቀጠለ ስብሰባ ነበረ የሚል አለ። ሌላ ወደ ምዕራብ ወለጋ በዛው አካባቢ ስንሄድ ምዕራብ ወለጋ አካባቢ ዲጋ ወረዳ ተብሎ የሚጠራው ወየሳ ደምቱና ግርማ ሜቴ ተብሎ የሚጠሩ ቀበሌዎች ላይ በርካታ የሸኔ ታጣቂዎች ሰፍረዋል የሚል መረጃ ነው የደረሰን። በላይ እዚህ አካባቢ ያሉት የኦነግ ሸኔ ታጣቂዎች አሁንም በዛ አካባቢው ላይ በሚገኙ ንጹሐን ላይ ጥቃት ለመፈጸም የተለያዩ ዛቻዎችንም ምልክቶችንም እያሳዩ ነው የሚል ነገር አለ። በእርግጥ ይህ ወየሳ ደምቱና ግርማ መቴ ቀበሌ ወደሚባሉት አካባቢዎች የጸጥታ ኃይል የመንግስት የጸጥታ ኃይል ስምሪት ወስዶ መንቀሳቀሱን ነግረውናል አብረው። ግን አሁንም በበቂ ሁኔታ ትኩረት ካልተሰጠው በነዋሪዎች ላይ ጉዳት ሊደርስ ይችላል የሚል መረጃ ነው እየደረሰን። ይሄ ዲጋ ምዕራብ ወለጋ ከጊምቢ ወረዳ ወይ ደግሞ ከቶሌ ቀበሌ ጋር ትይዩ ባሉ አካባቢዎች ላይ ነው። አርጆ ጉዲቱ ያሉ ተፈናቃዮች ጉዳይም አሁንም በላይ በበቂ ሁኔታ መፍትሄ እያገኘ አይደለም። ተፈናቃዮቹ እንግዲህ አብዛኞቹ ዛሬ የእስልምና እምነት ተከታዮች ናቸው። ዛሬ በቤታቸው ሆነው ማክበር ይገባቸው ነበረ። ያሉበት የሀዘን ድባብም እስካሁን በበቂ ሁኔታ ስነልቦናዊ ድጋፍም ምክርም ሕክምናም አልተደረገላቸውም። በዛ ላይ ባሉበት ጣቢያ ደግሞ የበሽታም ተጠቂ ሆነዋል። ብዙዎቹ ይህንን አሰቃቂ ሁኔታ ሸሽተው ወደዚህ ወደ አዲስ አበባ እየመጡ ባሉበት ሁኔታ መንገድ ላይ እየተመለሱ ነው። በጸጥታ ኃይሎች እየተያዙ በአውቶቡሶች ተመልሰዋል። ከዚህ ሰበታ ድረስ እዚህ አዲስ አበባ የደረሱ ተፈናቃዮች ጭምር መመለሳቸውን ነው እየሰማ ነው። ግን እንዲመለሱ ከተደረጉ በኋላም ግን በቂ ድጋፍና ክትትል እየተደረገልን አይደለም የሚል ጥያቄ እየጠየቁ ነው። ከዛ እንግዲህ ቤተሰቦቻቸው የተጨፈጨፉባቸው እና የተወሰኑ ደግሞ ሕይወታቸውን ለማትረፍ ወደ ደቡብ ወሎ ቃሉ ወረዳ ወደ አርጎባ የሄዱ መኖራቸውንም ሰምተናል። እዛም እንግዲህ ምን አይነት ድጋፍ እየተደረገላቸው እንደሆነ አላወቅንም። የአእምሮ
ያው ብዙም ድጋፍ እንዳልተደረገላቸው በሕዝብ ተወካዮች ምክር ቤት የአካባቢው ተወካይ ለጠቅላይ ሚኒስትሩ ጥያቄ ሲያቀርቡ አንስተው ነበር በለጠ እሱን እና ምናልባት ወደዛ የሚንቀሳቀሱ ሌሎችም ካሉ እዛም ያሉትን በተመለከተ ይህንን ቢያንስ በይፋ የተገለጸ ስለሆነ ማንሳት እንችላለን። 400 ቃሉ 400 አርጎባ አካባቢ በአባወራ ደረጃ የሚጠቀሱ ከወለጋ አካባቢ እንደመጡና በቂ ድጋፍ እያገኙ እንዳልሆነ የአካባቢው የሕዝብ ተወካዮች ምክር ቤት አባል ለጠቅላይ ሚኒስትሩ ይህንን በተመለከተ ሲጠይቁ ተረድተናል። በለጠ
ጥሩ፣ ያው ተመሳሳይ ነው ያለው ነገር በላይ አሁንም ችግሩ ምንድን ነው? ከዛ አካባቢ ህይወታቸውን ለማትረፍ ወደዚህ የመጡትም መንገድ ላይ እንዲመለሱ እየተደረጉ ነው። የኦሮሚያና የአማራ ክልል የክልሎቹን እርስ በርስ ግንኙነት ታበላሻላችሁ፣ ይሄ ፖለቲካዊ ነው እያሉ ባለስልጣናት በሚሰጡት ትዕዛዝ ወደዛ እየተመለሱ ነው። ከተመለሱ በኋላ ደግሞ ኃላፊነቱን የሚወስድ አካል የለም የሚል ነገር ነው። ያለ ቄለም ወለጋ አሁን ከሆነው ጋር ተመሳሳይ ነገር ነው። እዛ ያሉ ተፈናቃዮች አሁን በቂ ድጋፍ እየተደረገልን አይደለም የሚል ነገር አለ። ሌላው ይሄ ምጅንጋ ወይም ደግሞ ተንካራ ተብሎ የሚጠራ ቀበሌ ወደ ቤኒሻንጉልና እዛው ጊምቢ ትይዩ ያለች ከቶሌ ቀበሌ ጋር ያለች የቤኒሻንጉል አዋሳኝ ነች። እዛ ያሉት ነዋሪዎችም እንግዲህ ለ9 ወራት መንገዶቹ ከኋላም ከፊትም በታጣቂዎች በመዘጋታቸው ገበያ ሄደው ምንም ነገር እያገኙ አይደለም። ዛሬ እንኳን ለወትሮ በድምቀት ያከብሩት የነበረውን የአረፋ በዓል ዛሬ በምንም ሁኔታ እያከበሩት አይደለም። ዛሬ ተንካራ ተብላ በምትጠራው ቀበሌ ላይ በዓል እያከበሩ አይደለም። ከዚህ በፊት የወባ በሽታም ተቀስቅሶ በርካታ ሕፃናትና እናቶች መሞታቸው ተገልጾ ነበር። በሌሎች ተላላፊ በሽታዎችም ሕክምና እጥረት ስላለ ሰዎች እየሞቱ ነው። ዛሬ ደግሞ እንግዲህ ሃይማኖታዊ ስነስርዓቱን ሁሉ ማከናወን አልቻለም። ለበዓሉ የሚያስፈልጉ ነገሮች ጨውን ጨምሮ ጨውን በርበሬም ጨምሮ ወደ ገበያ ወጥቶ መግዛት ስላልተቻለ በዓል እያከበርን አይደለም። አሁንም ልዩ ትኩረትና ድጋፍ ካልተደረገ የከፋ አደጋ ሊገጥመን ይችላል የሚል ነገር አላቸው። በላይ እንግዲህ ከዚህ ከወለጋና ከዛ መረጃዎቻችን ስንሄድ የወልቃይትና አካባቢ ጉዳይ ነው የምናገኘው። ዛሬ ይህን መረጃ የምናሰራጭበት አዲሱ በኢትዮጵያ የበጀት አያያዝ እና የበጀት አጠቃቀም አዲስ የበጀት ዓመት ተጀምሯል። አሁን ከዚህ አንጻር በርካታ የኮንትራት ሰራተኞች አሉ በዞን ወልቃይት ዞን ውስጥ በሁሉም ወረዳዎች እና በከተማ አስተዳደሮቹ የኮንትራት ሰራተኞች ኮንትራት መታደስ ያለበት ዛሬ ከሐምሌ 1 ጀምሮ ነው፣ እንግዲህ ከትናንት ጀምሮ ማለት ነው። ከዚህ ጊዜ ጀምሮ ለማደስ በሁሉም ወረዳና የከተማ አስተዳደሮች እንደ ዞን ከፍተኛ ችግር ገጥሟቸዋል፣ የበጀት ችግር። በዚህ ዓመትም የበጀቱ ጉዳይ የማይስተካከል ከሆነና ለአካባቢ በጀት የማይመደብለት ከሆነ የኮንትራት ሰራተኞችን ውል ለማደስ እንቸገራለን የሚል ነው። በዚህ ምክንያት ሆስፒታሎቹ ላይ ያሉ የኮንትራት ሰራተኞች ውላቸው እየታደሰ አይደለም እና በዚህ ምክንያት እንግዲህ ባለፈው በላይ እንደምታስታውሰው ትምህርት መቋረጡ፣ መምህራኖቹ የሚከፈላቸው ደሞዝ ጠፍቶ ትምህርት ተቋርጦ እንደነበር የምናስታውስ ነው። አሁን ደግሞ አካባቢው ላይ ለጉልበት ስራ የሚሄዱ ሰዎች አሉ። ሞቃታማ ስለሆነ የወባ ሁኔታ ሊኖር ይችላል እና የሕክምና ሰራተኞች፣ ሌሎች የመንግስትም አገልግሎት የሚሰጡ ሰራተኞች በተለይ በኮንትራት ያሉት ኮንትራታቸውን ለማደስ እንቸገራለን እያለ ነው ያለው ዞኑ። እንግዲህ ከዚህ ጋር ተያይዞ እንዴት በጀት እንደሚያገኙ ከአሁን በፊትም ተወካዮች የፌዴሬሽን ምክር ቤት ድረስ መጥተው የኢትዮጵያ ገንዘብና ልማት ኮሚሽን ድረስ ያለውን ነገር ሲያንቀሳቅሱ ነበር ኮሚቴዎቹ። አሁንም ለአንድና ለመጨረሻ ጊዜ የተጠናከረ ሁኔታ የፌዴራል መንግስቱን ለመጠየቅ ዝግጅት ማድረጋቸው ነው። እንግዲህ ከበጀቱ አንጻር ጠቅላይ ሚኒስትሩ የሰጡት ማብራሪያም ቅሬታ እንደፈጠረባቸው ነግረውናል። በላይ ይሄ ከዛ ውጭ አሁን አማራ ክልል እስካሁን ድረስ በድጎማ ከተለያዩ ወረዳዎች፣ ዞኖች እየቀነሰ የበጀተው በጀት አሁን በዚህ ዓመትም ካለው አጠቃላይ የበጀት እጥረት አንጻር ሊቀጥል ስለማይችል አካባቢው የሚገባውን በጀት ሊመደብለት ይገባል። 2 ዓመት እየሆነው ነው አካባቢው እያለ በጀት ከቆየ። የበጀትና የምክር ቤት ውክልናው በትግራይ ክልል ነው። እስካሁን እሱ ውሳኔ ስላላገኘ አሁን አካባቢውን በሞግዚት ወይም ደግሞ በጥገኝነት ሊተዳደር አይገባውም የሚል ነገር አለ። ይህ እንግዲህ ከፍተኛ ቅሬታ እንደፈጠረ ነው። በተለይ በአሁኑ የበጀት ድጎማና ድልድል ላይ በጀት ያገኛል የሚል ተስፋ ነበራቸው የአካባቢው ነዋሪዎች፣ ብዙ ሰው እንደዛ ነበረው እና አሁን ከአማራ ክልል እጅ ወጥቶ ጉዳዩ የፌዴራል መንግስቱ የሚገባውን በጀት በትግራይ ክልል የበጀት ኮድ ያሉ በጀት ወደዚህ መዞር አለበት የሚለው ጥያቄ ለመጠየቅ ትክክለኛ ጊዜው አሁን ነው የሚል ነገር አለ። እንደዛ የማይሆን ከሆነ ግን የከፋ ነገር ሊኖር እንደሚችልና እንደሚቸገሩ ነው እየገለጹ ያሉት። ይሄ የበጀቱ ጉዳይ አይደለም። የበጀቱ ጉዳይ አመላካች የሚሆነው ነገር በአካባቢው ላይ ያለውን የማንነት ጥያቄ ላለመመለስ የሚደረጉ የአሻጥር አካሄዶች ናቸው ብለው ነው አሁን እያመኑ ያሉት። እሱን ነው እያንጸባረቁ ያሉት እና በላይ እንግዲህ በቅርብ ጊዜ ከዛ አካባቢ ወደዚህ ወደ አማራ ክልል ምክር ቤትም ወደ ተወካዮች ምክር ቤትና የፌዴሬሽን ምክር ቤትም ጉዳዩን ለማስጨረስ የሚንቀሳቀሱ የኮሚቴ አባላት እንዳሉ ነው እየሰማ ነው። በተለይ የአማራ ክልል ጉዳዩን በአቋም ይዞ የወልቃይት ጉዳይ ላይ እንደማይደራደርና ቀይ መስመር መሆኑን ካረጋገጠ የወልቃይት ጥያቄ ደግሞ ከበጀት አንጻር እንዲመለስ የፌዴራል መንግስቱ ላይ የሚገባውን ጫና ማድረግ አለበትም የሚል ነገር አንስተዋል። እንግዲህ ይሄ በጀቱን የተመለከተ ነው። ከዛ ውጭ ባለው ሁኔታ ግን የአካባቢውን ጸጥታ ሁኔታ በተመለከተ ግን የተለየ ነገር የለም። ጥሩ የሚባል ነገር ነው ያለው ነው የሚሉት በላይ። የመደበኛ የጸጥታ ኃይል ስምሪቱ የአካባቢው ሰውም አሁን አፍላ የእርሻ ጊዜ ነው፣ ጥሩ እየሄደ ነው የሚሉት። ግን በቅርብ ጊዜ ግን የሲቪል ሰርቪስ አገልግሎት ግን ሊቆም ይችላል በዞኑ። እንዳልኩ አሁን ውል የማይታደስላቸው የኮንትራት ውላቸው የማይራዘም ሰራተኞች በዛ ሁኔታ የሚቀጥሉ ከሆነ ያው ያለ ክፍያ ስለማይቀጥሉ የሕክምናን ጨምሮ ሌሎች አገልግሎቶች ሊቋረጡ ይችላሉ ብለውናል። እነዚህ ናቸው በእኔ በኩል ያሉ መረጃዎች።
አመሰግናለሁ በለጠ። ወደ አሶሳ የሚወስድን አንድ መረጃ አለኝ ጋ በቤኒሻንጉል ክልል አሶሳ ዞን አሶሳ ከተማን የሚመለከት መረጃ ነው። ከዚህ ቀደም ሰኔ 30 ጠቅላይ ሚኒስትር አብይ በፓርላማ ተገኝተው ማብራሪያ በሚሰጡበት ጊዜ ዛሬ እቅዱ ወይም እቅዳቸው ይሄ ችግር ይፈጥራሉ ያሏቸው ኃይሎች አሶሳ ነበር እቅዳቸው፣ ብዙ እያከሸፍን ነው የሚለውን በተመለከተ ሲገልጹ አሶሳ ነበር ዛሬ እቅዳቸው ብለው አንስተው ነበርና ያንን ተከትሎ አሶሳ አካባቢ ስላለው ሁኔታ መረጃ እየጠያየቀን ነበረ። ከትናንት ሐምሌ 1 ጀምሮ የሚተገበር የእንቅስቃሴ ገደብ በከተማው መጣሉን የሰማነው። በአሶሳ ከተማ በተለይ ከተሽከርካሪና ከአገልግሎት ሰጪ ተቋማት አንጻር ከምሽቱ 2 ሰዓት እስከ ንጋቱ 12 ሰዓት የእንቅስቃሴ ገደብ ተጥሏል። በዚህም ከጸጥታ አስከባሪ ኃይሎችና ከአምቡላንስ እንቅስቃሴ ውጭ ሌሎቹ ማናቸውም እንቅስቃሴዎች የተገደቡ ይሆናሉ። ከተሽከርካሪና ከአገልግሎት አሰጣጥ አንጻር እግረኞች የዘገዩ እግረኞች ቢኖሩ በጣም ዘገዩ ቢባል 3 ሰዓት ድረስ ነው የተቀመጠላቸው። ከዚህ ውጭ ቀደም ብዬ እንደጠቀሱት ከጸጥታ አስከባሪና ከአምቡላንስ ውጭ በከተማዋ የእንቅስቃሴ ገደብ ተጥሏል። ሌሎች አካባቢዎችን በተመለከተም በዚሁ ዞን በአሶሳ ዞን በወለጋ አጎራባች አካባቢዎች በአምባሴና ሌሎች አካባቢዎች አሁንም ስጋቱ እንዳለ፣ በተለይ በዚህ አንድ ወር ውስጥ የበለጠ ስጋቱ ከፍ እያለ እንደመጣ፣ ነገር ግን በድርጊት ደረጃ እስካሁን የተከሰተ አዲስ ነገር አለመኖሩን ሰምተናል። ነገር ግን የጸጥታ ሁኔታው አሁንም ስጋቱ ከአካባቢው ነዋሪዎች ወደ መንግስት ተቋማትም የሚሰበሰበው መረጃ ከፍተኛ ስጋት ስለመኖሩ የሚያሳይ ነው ብለዋል። ከዚሁም አካባቢ ወደ ሸንቆሌ ወረዳ በቤኒን ወታደሮች ወይም ታጣቂዎች እንደዚሁ እነዚሁ ታጣቂዎች ነዋሪዎቹን ሁልጊዜም ስጋት ላይ እየጣሉ እንደሆነ፣ እንዲያውም በጸጥታ አስከባሪ ኃይሎችም ላይ የደፈጣ ጥቃት እያደረሱ ስለሆነ እዚህ አካባቢ ያለው አልፎ አልፎ የተኩስ ልውውጥ ያለበት አካባቢ ነው።
የቤንሻንጉል ነጻ አውጪ ንቅናቄ
ወደ ከተማው ወደ አሶሳ ከተማ ዙሪያና አቅራቢያ ግን ከስጋት ባለፈ እስካሁን የተለየ ነገር አለመኖሩን ነው የሰማነው። የእንቅስቃሴ ገደቡን ሁኔታ ስታየው ግን ስጋቱ ምን ያህል እንደሆነና በአካባቢው አስተዳደርም የስጋቱን መጠን የተረዳበትን ሁኔታ መገንዘብ ይቻላል። በለጠ፣ ይሄ ነው አሶሳ አካባቢ ያለው መረጃ። ሌላኛው መረጃ በትናንትናው ዕለት የኢትዮጵያ ሰብአዊ መብቶች ኮሚሽን በዓመታዊ ሪፖርቱን ይፋ ባደረገበት ጊዜ የተባበሩት መንግስታት ድርጅት ገለልተኛ አጣሪ የተመሰረተ መሆኑን እናስታውሳለን። ከዚህ አጣሪ ኮሚሽን ወይም ኮሚቴ ጋር በተገናኘ የኢትዮጵያ ሰብአዊ መብቶች ኮሚሽን የሚያውቀው ነገር ካለ በጋዜጠኞች ሲጠየቅ በቅርብ ወደ ኢትዮጵያ እንደሚመጡ፣ ወደ አዲስ አበባ እንደሚመጡ፣ ባለስልጣናትንም እንደሚያገኙ እንደሚያውቅ፣ ኮሚሽኑ እንደሚያውቅ፣ ለዚህም ትብብር እንደሚያደርግ ገልጿል። ይህም በተመለከተ እንግዲህ ከዚህ በፊት የኢትዮጵያ መንግስት እውቅና አልሰጠም ነበረ። ወደ ኢትዮጵያ መጥተው ምርመራ እንዲያደርጉም ትብብር አላደርግም የሚል ነው የነበረው። በኋላ እንግዲህ የአቋም ለውጥ ተደርጎ ወደ አዲስ አበባ እንዲመጡ ማነው ፍቃድ ተሰጥቷቸዋል። እና ይህንን በተመለከተ ጉዳዩ ከኢትዮጵያ ሰብአዊ መብቶች ኮሚሽን ጋር የተገናኘ ስለሆነ ይህን በተመለከተ ሲጠየቅ አውቃለሁ እና ይመጣሉ የሚልም መረጃ ሰጥቷል። በመጨረሻ ማንሳት የምፈልገው በተደጋጋሚ ስናነሱ የነበረው ጉዳይ አሁንም በትናንትናው ዕለት በባህር ዳር ከፍርድ ቤት ማነው ከእስር ቤት በፍርድ ቤት ትዕዛዝ በዋስትና ሲወጡ በፌዴራል ፖሊስ ከበር ላይ የተያዙት እነ ጋሻዬ ንጉሴ የአሻራ ሚዲያ እና የንስር ሚዲያ ባልደረቦች እንዲሁም ወጣት ትህትና በላይ ወደ አዲስ አበባ መምጣታቸውን ወይም እንዲመጡ እንደተደረገ ትናንትና በሜክሲኮ በሚገኘው የፌዴራል ፖሊስ የወንጀል ምርመራ ማዕከልም እንደገቡ ማረጋገጥ ችለናል ከቤተሰቦቻቸው። እንግዲህ እነዚህ ተጠርጣሪዎች ፌዴራል ፖሊስ ነው ምርመራ ሲያደርግባቸው የነበረው። በባህር ዳር የአማራ ክልል ጠቅላይ ፍርድ ቤት የሰጣቸው ውሳኔም በ20,000 ብር እያንዳንዳቸው እንዲፈቱ የሚል ነው የነበረው። ሲፈቱ ግን ራሱ ፌዴራል ፖሊስ ይዞ ወደ አዲስ አበባ አምጥቷቸዋል ማለት ነው። በድጋሚ ስማቸውን መጥራት እፈልጋለሁ። ጋሼ ንጉሴ፣ ዳንኤል መስፍን፣ ቀለሙ ገላጋይ፣ ጌትነት ያለው፣ ሀብታሙ መለሰ፣ ገብረ ማርያም ትእዛዙ፣ ያሬድ አወቀና ትህትና በላይ ናቸው። በአዲስ አበባ ይገኛሉ ማለት ነው። እንግዲህ ፌዴራል ፖሊስ አዲስ አበባ ትናንት ምሽት ነው የደረሱት እንደሰማ ነው። ምናልባት ሰኞ ነው እንግዲህ ከዚህ በኋላ ፍርድ ቤት ሊቀርቡ የሚችሉት። በአዲስ አበባ በምን ወንጀል ጠርጥሮ ፌዴራል ፖሊስ እንዳሰራቸውም በፍርድ ቤት የሚገለጸውን ለማቅረብ እንሞክራለን። በለጠ፣ በድጋሚ አመሰግናለሁ። የተከበራችሁ ተመልካቾቻችን፣ የዚህ መርሃ ግብር የነጻ አንደበት መረጃዎቻችን እነዚህ ናቸው። ለእስልምና እምነት ተከታዮች በድጋሚ መልካም በዓል እንዲሆንላችሁ እንመኛለን። መልካም ጊዜ ይሆንላችሁ።